የፒያሳው የሱቆች ጉዳይ የራሳቸው የግላቸው የነበሩ ሱቆችን ተወስዶባቸው ወይም ተወርሶባቸው ለእናንተ የተሰጠ ነው የሚመስለው። እኔ ራሱ አሁን ለምሳሌ ከዛ ቦታ እንደ አንድ ቦታ ቢኖረኝ ብዬ ተመኘሁ። ሌላ ምስኪን ሰው የተወሰደ ሆኖ ከተሰማኝ ትንሽ ስለሚከብደኝ እንደው በሱ ጉዳይ ላይ ያለውን ነገር ብታስረጀኝ።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነሽ? እንኳን ደህና ጠበቃችሁኝ። መርሐብ። በመጀመሪያ ባለፈው ተምር የሪል ስቴት ፕሮግራም በእኛ Kings of አባይ ፕሮግራም ላይ ተዋውቆ ነበር። So ያንን ተከትሎ እንዲሁ አንዳንድ ጥያቄዎች ከ review ላይ፣ comment ኦች ላይ ምናምን ከተሰጡት ላይ እንዲሁ አንዳንዶቹን ባውቃቸውና ራሴ ብሰማቸውና ይህንኑ ደግሞ አሁን የምሰማውን ነገር አብሮ ሌሎች ወንድሞቼ እንዲያውቁት ነው። So ዝም ብዬ ልጠይቅሽ አንዳንድ ጥያቄዎችን። የአብዛኛው ሰው ብዙ ጥያቄዎች location ላይ ነው እና ከእናንተ በጣም prefer አድርጋችሁ በደንብ ከመረጣችኋቸው ቦታዎች የተወሰኑ ብትጀምሪና ከዛ በኋላ ሌሎቹን ብናወራ ደስ ይለኛል።
መልካም ኡስታዝ፣ ከዚህ በፊት የነበረው ቪዲዮም ላይ በደንብ detail አብራርቸዋለሁ እና አብዛኛው comment ኦቹም ነበሩ፣ እንዲመለሱ የተጠየቁ ጥያቄዎች ነበሩ። አያይዤ ዛሬ እመልስልዎታለሁ ማለት ነው። ድርጅታችን ቴምር ሪል ስቴት ነው የሚባለው። ሪል ስቴት ላይ የተሰማራ ድርጅት ነው። Almost 7 ዓመት ሆኖታል። በ7 ዓመት ውስጥ ሰባት ፕሮጀክቶችን፣ I mean ስድስት ፕሮጀክቶችን ሙሉ በሙሉ ሰርቶ ያጠናቀቀ ድርጅት ነው። አሁን ላይ ደግሞ currently ከዚህ በፊት ቪዲዮም ላይ እንደሰራሁት ሱቅ ነው ፒያሳ ላይ ይዘን የመጣነው፣ የንግድ ሱቅ ሽያጭ ማለት ነው። ፒያሳ አድዋ 00 ወይም ሚኒሊክ አደባባይ አካባቢ ማለት ነው። G+5 የሆነ ትልቅ ሞል ይዘን መተናል፣ ግንባታ ማለት ነው። ሽያጭ እንዲሁም እየሸጠን እንገኛለን ማለት ነው።
Okay, so አሁን ሌላው ደግሞ የፒያሳው የሱቆች ጉዳይ በሚነሳበት ወቅት በተለይ እኛ ዩቲዩብ ላይ የተጠቀምነውም ርዕስ ፒያሳ እንደገና ትሸጣለች የሚለውን አንዳንድ ሰዎች የተረዱት የራሳቸው የግላቸው የነበሩ ሱቆችን ተወስዶባቸው ወይም ተወርሶባቸው ለእናንተ ባለሀብቶች ወይም ደግሞ ምንድነው የሚባለው ኢንቨስትመንት የሚያደርጉ ሰዎችን ለእነሱ የተሰጠ ነው የሚመስለው እና ግን ሁኔታው እንዴት ነው በትክክል ቢታወቅ ደስ ይለናል። ምክንያቱም እኔ ራሱ አሁን ለምሳሌ ከዛ ቦታ እንደ አንድ ቦታ ቢኖረኝ ብዬ ተመኘሁና ግን የተነሱት ነገሮች ጥያቄዎች እውነት ከሆኑ ከአንድ ሌላ ምስኪን ሰው የተወሰደ ሆኖ ከተሰማኝ ትንሽ ስለሚከብደኝ እንደው በሱ ጉዳይ ላይ ያለውን ነገር ብታስረጀኝ።
መልካም። ምናልባት ያው ፒያሳ አካባቢ የንግድ area ነበረ፣ ሁሉም ሰው ያውቀዋል፣ አብዛኛው ሰው፣ እና እዛ area ላይ አብዛኛው ሲሰራ የነበረ ሰው በኪራይ ነው።
ከመንግስት ላይ ማለት ነው።
ከመንግስት ላይ። እና even በጣም costly ነበረ እኮ ኪራዩ የነበረው። So ምንድን ነው፣ መንግስት ያንን ቦታ በጨረታ ወጣው። የእኛ ድርጅት ቴምር ሪል ስቴት ተጫረተ። Specific ገዛ ነው። መንግስት specific ground plus 5 የሆነ ሞል 4700 ካሬ ላይ እንድንገነባ አዘዘን። መገንባት የምንችለው G+5 የሆነ ሞል ነው። ዋና target ኡ መንግስት ምንድን ነው? ተነስተዋል፣ እነዛው የንግድ ሱቆች ተነስተዋል፣ መልሶ የመሰብሰብ ስራ ነው።
በተሻለና በጥሩ በሆነ አይነት ሞዴል መጥተው እንዲሸጡ። ስለዚህ እነሱ ራሳቸው መልሰው ያንኑ ሱቅ መግዛትም አብሮ እዛ ላይ መስራትም ይችላሉ ማለት ነው።
ይችላሉ። አዎ፣ አብዛኛው ፒያሳ አካባቢ የነበሩት የተነሱት ከኛ አብዛኛውን ሽያጭ የገዙት እነሱ ናቸው። ሁለተኛው ደግሞ ሌላኛው ዓላማ ፒያሳን ከመርካቶ ቀጥሎ ሁለተኛው የገበያ area ማድረግ ነው ዋና የመንግስት target ኡ። That's why ያንን ቦታ የ commercial ብቻ እንድንገነባ የተደረገ ነው። So እዛ አካባቢ የተነሱት ሱቆች ተመልሰው መጥተዋል፣ እኛም ጋር ገዝተዋል፣ ተመልሰው የንግድ ሱቅ ባለቤት ሆነዋል ማለት ነው። Plus ደግሞ አቅርቦት የለም፣ የንግድ ሱቅ አቅርቦት ከተማችን ላይ በደንብ በሪል ስቴት ደረጃ አፓርትመንቶች አሉ። አብዛኛው ሰው invest አድርጓል። የእርሶ ቻናል ተከታታዮችም እርግጠኛ ነኝ አገር ውስጥ ኢትዮጵያ ላይ አብዛኛው ሰው የሪል ስቴት ኢንቨስትመንት ላይ አለ። ግን ተመልሰው ቢመጡ፣ አንድ ቀን move አድርገው ቢመጡ ወይም ኢትዮጵያ መጥቼ ልስራ ቢሉ የንግድ ሱቅ አቅርቦት የለም። አብዛኛው ነጋዴም ተከራይቶ ነው እየሰራ ያለው። So why ለምን affordable በሆነ ዋጋ
ስለዚህ በአንቺ አባባል ምናልባትም መንግስት ጋር በፊት ተከራይተው እየከፈሉ ከሚኖሩትም ገንዘብ ሲወዳደር የተሻለ ወይም ደግሞ የሚወዳደር አይነት ነው ማለት ነው።
አዎ፣ affordable ዋጋ ነው ካለው ከ area ውም አንጻር ማለት ነው። So የንግድ ሱቅ አቅርቦትም ስለሌለ ዋናው area ውንም የንግድ area የማድረግ ስለሆነ ለዛ ነው እኛ አንደኛው የኮሪደር ልማቱ አካል ነው።
የእኛ real estate which means ከኮሪደር ልማቱ ጋር ነው አብሮ ጨረታ የወጣው ቦታው። So ይሄ delivery issue ላይም serious ነው፣ construction ላይም serious ነው። እያንዳንዷን ነገር ገዢ ብቻ ሳይሆን መንግስትም control ያደርገዋል ማለት ነው። So ዘመናዊ በሆነ መልኩ የበፊቷን ፒያሳ ዘመናዊ አድርጎ ማምጣት ስራ ነው እየሰራን ያለነው።
በጣም ጥሩ። እንደዛ ከሆነ I think ብዙ በጣም ጥያቄዎች ሲያነሱ የነበሩ ሰዎች እንደሚመለስላቸው ተስፋ አደርጋለሁ። በዚህ ሀሳባችን እንደው ከመዝጋታችን በፊት የመጨረሻ ብዬ የማስበው ከዋጋ አኳያ ያለውን ነገር በካሬ አሁን ላይ ትንሽ ብታስታውሽን፣ ሁለተኛ በጥራት ደረጃ ያለው ከሌሎች አሁን ለየት የሚያደርገው ምንድን ነው የሚለውን፣ በተለይ አሁን ላይ ከሚነሱት የተለያዩ የግንባታ ጥራቶች ላይ የመሬት መንቀጥቀጥ ተነስቶ ምናምን ምናምን የሚሉት ነገር ስላለ እንደው ይሄንን ነገሮች በሙሉ አማክላችሁ የተሻለ ጥሩ የሆነ የግንባታ ሂደት ነው ያደረግነው ብላችሁ ታስባላችሁ?
Of course፣ ቴምር ከዚህ በፊትም የሰራቸው product ኦች ላይ ጥራቱን የጠበቀ on time ነው ሰርተን ያስረከብነው። So እዚኛውም ላይ በተመሳሳይ ነው የሚሆነው። እንደውም ይሄ more የተሻለ ነው። Downtown ነው፣ ፒያሳ ላይ ነው እየገነባን ያለ ነው። የንግድ ሱቅ ነው። የኮሪደር ልማቱ አንዱ አካል ነው። Plus mall ነው እየገነባን ያለ ነው። So ቦታውን የሚመጥን ጥራቱን የጠበቀ ነው product ነው እዛ ጋር build የምናደርገው። Plus ዋናው ደግሞ ፊት ለፊታችን አዲስ አበባ ከተማ መስተዳደር የሚያሰራው 15 ሺህ ካሬ ላይ ያረፈ እጅግ ትልቅ ተርሚናል አለ። Which means ኢትዮጵያ ላይ እጅግ ትልቅ የሆነ ተርሚናል ማለት ነው።
ተርሚናል ስትይ የምን? የባስ?
የ half parking ባሶች፣ ታክሲዎች የሚቆሙበት ማለት ነው። ኢትዮጵያ ውስጥ እጅግ huge የሚባለው እሱ ያለው exact የኛ site ፊት ለፊት ላይ ነው ያለው።
በጣም ደስ ይላል። በተለይ ያ ደግሞ ለዛ አካባቢ ሱቅ ለሚከፍት ሰው ወይም ሌላ የንግድ ማዕከል ለሚከፍት ሰው በጣም ሰዎች በቀላሉ እንዲያዩትም እንዲገዙም ያደርጋል ማለት ነው።
እኛ ሱቁን ከነገበያው ነው ይዘን የመጣነው። ሱቁን በእኛ በኩል አለ፣ ገበያው ደግሞ እዚሁ ተርሚናሉ አለ። So ትርፋማ ነው የሚሆኑበት። ወደ ዋጋው ደግሞ ስመጣ እንደየ floor ኡ ዋጋቸው ይለያያል። Ground plus 5 ይሆንና ህንጻችን ground floor ላይ ሙሉ በሙሉ፣ አዎ፣ ሁሉም 20 20 ካሬ የንግድ ሱቅ ነው። ዋጋቸው ground floor ላይ 7 ሚሊዮን ብር ነው ሙሉ ክፍያው። የእሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ ሙሉ ክፍያው 5 ሚሊዮን 500 ሺህ ብር ነው። ቅድመ ክፍያው 2 ሚሊዮን ብር ነው የሚሆነው። ሁለተኛ floor ላይ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ነው። ቅድመ ክፍያው 1.2 ሚሊዮን ብር ነው። አራተኛና አምስተኛ floor ላይ ሙሉ ክፍያቸው 3 ሚሊዮን 900 ሺህ ብር ነው። የእነሱ ቅድመ ክፍያ 900 ሺህ ብር ነው ማለት ነው። Which means ይሄንን ቀስ እያሉ ቅድመ ክፍያ ይከፍሉና ቀሪውን በአንድ አመት ተኩል ነው የሚከፍሉት ደንበኞች። እዚህ ጋር ደግሞ advantage ኡ ምንድን ነው ኡስታዝ? ግንባታውን እያዩ ነው የሚከፍሉት። ቅድመ ክፍያ ይከፍላሉ። እዚህን ያህል stage ላይ ሲደርስ ይሄን ያህል ብር፣ እዚህን ያህል stage ላይ ሲደርስ ይሄን ያህል ብር እያለን በአንድ አመት ከ6 ወር ፕሮጀክቱ የሚጠናቀቀው በአንድ አመት ከ6 ወር ነው። ከመንግስትም ካሉት ከኮሪደር ልማቱም ጋር አብሮ ስለሆነ ከኮሪደር ልማቱ ጋር የሚነሱ construction ኖች ደግሞ on time በተባለው time ማለቅ አለባቸው።
Okay, so እንደው ምናልባት በሌሎች የሪል ስቴቶች ሁኔታዎች የምናያቸው አንዳንዴም በሰዎችና በአልሚዎቹ መካከል የክርክር መነሻ የሆኑ ነገሮች አሉ። ልክ እንደዚህ ወይ ጊዜ የማነስ ወይ ቀድሞ ጨርሶ ቀድሞ የመጠየቅ ነገሮች ምናምን እንደዚህ አይነት ቢከሰቱ በዛ ላይ የሚመሰረቱ ጥያቄዎችን የሚመልሱ ውሉ ላይ የሚካተቱ ነገሮች አሉ።
አዎ፣ ውሉ ላይ አለ። ለ payment ቀድሞ ለመጠየቅ እኛ time based አይደለም፣ በ time አላስቀመጥነውም። ሳንሰራ አናስከፍልም። ግንባታውን እያዩ ነው የሚከፍሉት። Delivery ላይ ደግሞ እንዳይሉ አሁን ገዢ ብቻ አይደለም የሚጠይቀን፣ መንግስት ይጠይቀናል። ኮሪደር ልማቱ አንዱ አካል ነው። So delivery ላይ ምንም serious issue ነው እኛ ጋር። ይሄ late የመሆን የመዘግየት አይነት issue አይነሳም እኛ ጋር ማለት ነው።
Okay፣ አሁን የሱቆቹ ምናምን ጉዳይ ላይ አውርተናል፣ ግን አፓርታማም እንደምትሰሩ አውቃለሁና እንደው እኔ እንኳን join ላርጋችሁ ብል ወይም ልግዛ ብል ምንድን ነው የምትሰጭኝ ምክር ከአፓርታማዎቹ ጋር ከሱቆቹ ጋር በተያያዘ?
ሁለቱም as investment አሪፍ ነው። Property መያዝ ራሱ as investment አሪፍ ነው። ያው ብሩ devaluate እያደረገ ስለሚሄድ፣ ነገር ግን አሁን ከዛ location ላይ ብነሳሎት አፓርትመንትና የንግድ ሱቅ በጣም ትልቅ difference አለው rental ላይ። አሁን ምሳሌ አንድ አፓርትመንት ቢገዙት በካሬ 1,000 ብር ነው ሊያከራዩት የሚችሉት። Which means 100 ካሬ ቢገዙ ከ100,000 ብር በላይ አይከራይም። ፒያሳ ላይ አሁን በምሎት የንግድ ሱቅ ግን ሲሆን ምሳሌ ልስጦት፣ መብራት ኃይል ህንፃ አለ። ምናልባት አብዛኛው ሰው ያውቀዋል። መብራት ኃይል ህንፃ እያከራየ ያለው በካሬ ዋጋ ከ17 ሺህ እስከ 20 ሺህ ነው። Average 17 ሺህ ብር ብንሰራ almost ከ300 ሺህ ብር በላይ ነው እያከራየ ያለው አንድ የንግድ 20 ካሬ ንግድ ሱቅ ማለት ነው። አሁን ላይ ፒያሳ ላይ እስከ በ300 ሺህ፣ ከ250 ሺህ እስከ 300 ሺህ ድረስ እየተከራየ ነው የንግድ ሱቅ። Which means የዛሬ አመት፣ የዛሬ 2 ዓመት ሱቁን ሲረከቡ ሞል ላይ ሲሆን ደግሞ ምን ያህል ትርፋማ ነው የሚሆኑበት። Easily ነው የገዙበትን ዋጋ የሚመልሰው። Plus እርሶም ልስራበትን ቢሉ ደግሞ ራሱ ገበያ የሆነ ቦታ ነው። So I prefer እኔ የንግድ ሱቁን ነው የምመክሮት። ወደ ንግድ ሱቁ ነው በደንብ 100% ማለት ነው recommend ማደርጎት።
ጥሩ። ያ ማለት ግን ያው አፓርትመንት ደግሞ ለመኖሪያ የሚፈልግ ደግሞ ወይም ደግሞ ለሌላ
አፓርትመንቱም በጣም አሪፍ ኢንቨስትመንት ነው። Property ራሱን ችሎ ኢንቨስትመንት ነው።
Okay፣ በጣም ነው የማመሰግነው። Almost ብዙ አይደለም ጥያቄዎቻቸው፣ አብዛኛው interested ናቸው ወይም ፍላጎት አሳይተዋል። ነገር ግን ይሄን መሰረታዊ የሆኑ ጥያቄዎችን ነበር የሚያነሳው የነበረው፣ ተመልሶልኛል። በጣም ነው የማመሰግነው።
አመሰግናለሁ። እዚህ ላይ አጠቃልዬ ለመናገር ያክል እኛ ሙሉ በሙሉ በኢትዮጵያ ብር ነው እየሸጥን ያለ ነው። ምንም አይነት የዶላር inflation የለውም። So በ3 ሚሊዮን 900 ሺህ ብር ጀምሮ ነው የንግድ ሱቅ ፒያሳ ላይ እየሸጥን ያለ ነው። Easily ቢነግዱበትም ቢያከራዩትም return investment ኡ በጣም አሪፍ የሆነ product ነው። ከእርሶ ቻናልን ቪዲዮ አይተው በጣም ብዙ ደንበኞች መጥተው ገዝተውናል። So አሁንም ተጠቀሙበት። ለአጭር ጊዜ የሚቆይ discount ዋጋ ስለሆነ ማለት ነው። Almost discount ኡን ልናነሳው ስለሆነ።
ስለዚህ አሁንም ዶላር ቢጨምርም ቢቀንስም ከብሩ ውጪ ሌላ ነገር የለም ነው።
ምንም አይነት ነገር የለውም።
በጣም እኔም አመሰግናለሁ።
አመሰግናለሁ።
شكرا።
Thank you.